አበበ እባክህ ልለምንህ፣ እባክህ እህት አለ፣ ይህን ብቻ ተባበረኝ አልኩ። ልክ እናቱ ልትሄድበት ስትል የነጠላዋን ጫፍ ይዞ እንደሚያለቅስ ልጅ እየተማጸንኩት፣ እባክሽ ወይኔ፣ እኔ ይሄን ማድረግ አልችልም፣ ያውቅብናል፣ ከዛ ምን ልሆን ነው አለ። ልመናዬ ውስጡ እንደረበሸው ከፊቱ ማወቅ ይቻል ነበር። ሆኖም ግን ውስጥ ያለውን ስሜት ደበቅ አድርጎ እምቢ ለማለት ታገለኝ። እንደው በምትወደው አምላክ ለምን እግሩ ላይ ድፍት ብዬ ስቅስቅ አልኩ። እባክሽ እባክሽ ወይኔ ተነሺ። ሊያነሳኝ ታገለ። ጎንበስ እንዳለም ከመጎተት ብዛት ተነቃቅሎ ላሽ እንደበላው ሰው ባዶ የሆነውን የጭንቅላቴን ቅሌን ተመለከተው። ወይኔ አለ። ቀና ብዬ ተመለከትኩት። እይታው ምን ላይ እንዳረፈ ታወቀ። ማልቀሴን ላፍታ ጋብ አድርጌ አፍንጫዬን በሹራቤ ጫፍ እየጠራረግኩ ከተንበረከኩበት ብድግ አልኩ። ደረቴ እንደ ከበሮ በእንባ ሲቃ ወደ ላይ ወደ ላይ ይደልቃል። ሹራቤን ቀስ ብዬ ሸርተት አድርግ አውርለኩት። ወይኔ ምን እያረግሽ ነው አለ። ወደ ኋላው ሸተት ሸተት እንደማለት ብሎ ተመልከተኝ፣ በዓይኔ አይተህ ፍረድ፣ የሰማኸውን ሳይሆን የኝና ፍረድ አልኩ። ሹራቤን ዝቅ እንዳረግኩ በቅርብ የነበረ የበለዘውን ትኩስ ቁስል ተመለከተ። ቀዩ ገላዬ ላይ የተጋደመው ሰንበርና አረንጓዴው ቀለም እንኳን ለመንካት ለማየት የሚያስፈራ ነበር። ደግሞ ጥዝጣዜውን አትጠይቀኝ አልኩ፣ አይን አይኑን እየተመለከትኩት። ሆኖም በአደጋ ወይም በሌላ ነገር የተከሰተ የአንድ ጊዜ ቁስል ብቻ አይደለም፣ የሁል ጊዜ ነው። ዛሬ እኔ እጁ ላይ ብጠፋ ነገ ደግሞ ካሌብን አንቆ ይገለዋል። ስለዚህ እባክህ ነፍሴን ታደጋት። እዚህ የምግባባው ከአንተ ጋር ብቻ ነው። ቋንቋ የሚናገር እንኳን አግኝቼ እንኳን ራሴ እንዳላሸሽ ነው እዚህ ገጠር አምጥቶ ቁጥቋጥ መሀል የደበቀኝ። ወይኔ አሁን ከዚህ ከጠፋሽ ወደ አዲስ አበባ የማቀናው እኔ ስለሆንኩ ይደርስበታል። ሰውየው እኮ ሰለሞን ነው፣ ምንም ነገር አይጠፋውም አለ። እኔን የመተባበሩ ነገር መልሶ ራሱን አሰጋው። ይህን ጣቴን ተመልከት። ግራ እጄን ወደ ኋላ ሰቀል አደረግኩ። ሁለቱ ጣቶቼ በጨርቅ ተጠቅልለዋል። ቢላ ቆርጦኝ አይደለም አበበ፣ ባለፈው ነፍሴን ላድናት ስጣጣር በጫማው ረግጦ የሰበረው ነው አልኩኝ። ኦፍ ምን አይነት ጣጣን የገባሁት። ጭንቅላቱን ይዞ ከወዲያ ወዲህ ተዟዟረ። እባክህ አበበ፣ አሁን አንተ ከዚህ ካላስመለጥከኝ ምንም አይነት መፍትሄ አይኖረኝም አልኩ ተማጽኖዬን ጠንከር አድርጌ። ወይኔ ሀገሪቷ እኮ እሳት ላይ ናት። ከዚህ መቀሌ እንኳን ብንደርስ ከመቀሌ እንዴት ብለን እንደምንሄድ አላቅም። Plane የለም። እኔም እኮ ወንድ ልጅ ሆኜ በድፍረት ነገሮች ይበልጥ ሳይባባሱ ወደ አዲስ አበባ ላምልጥ ብዬ እንጂ እንዴት ሴትና ሕፃን ይዤ በጦርነት ቀጠና ውስጥ እንዳልፈው ትጠብቂያለሽ? አለ። ወቅቱ ሀገራችን ውስጥ ከባድ የሚባሉ የእርስ በርስ ጦርነት የተጀመረበት ዓመት ነበር። ጦርነቱ ከተጀመረ ጊዜ አንስቶ ሁሉም ለማምለጥ የተቻለው መጣጣሩን ጀምሮ ነበር። እኔም በዚህ መሀል ነበር ለትምህርት ዩኒቨርሲቲ የመጡ ተማሪዎችን አስመልጡን የሚሉ የወላጆችን እንባ ተከትሎ የነበረው ሮሮ የሰማሁት። የዛኔ የራሴን እቅድ ማውጣት ጀመርኩ። እኔ የራሴ ጦርነት ላይ ነበርኩ። የምፋለመውም ከገዛ ባሌና ከልጄ አባት ጋር ነበር። ለእኔ ጦርነቱ ቆስሎና ተጎድቶ መሞት እጅጉኑ ቀላል ነበር። ጦርነቱ ይሻለኝ ነበር።
ፊቴ ቦምብ ቢጣልም ሆነ ምንም ቢመጣ ታግዬው ለማለፍ ለመሞገትም ዝግጁ ነበርኩ። ባለቤቴ ሰለሞን ከጦርነቱ ጋር በተያያዘ በወቅቱ የነበረው የጨርቅ ፋብሪካ ውስጥ ግርግሮች ስለነበሩ ቤት ቤት ማለቱን ቀንሶት ነበር። ለዛም ለማሰብና ራሴን ለማስመለስ ዝግጅት ማድረግ ጀመርኩ። ለዛ ምቹ ነበር ጊዜው። ሆኖም ግን እናቱ ወይዘሮ ስላሴ አይናቸውን ጣል ለማድረግ ከጀመሩ ቆይተው ነበር። የእሳቸው አንደበት ከመከፈቱ በፊት እኔም መፍጠን እንዳለብኝ ተሰማኝ። እኛ ካለንበት ቦታ ወዴትም ለመሄድ የግድ መኪና ማግኘት ይኖርብን ነበር። ለዚህ ደግሞ ይደርስብኝ የነበረውን በደል በጨረፍታም ቢሆን በሩቅ ተመልካች የነበረው አንድ የኤንጂኦ ድርጅት ሹፌር ሆነው አበበ ነበር። አበበ ከልቡ ያዘነልኝ በቀጠናው ስመ ገናናው ሰለሞን ከበር ጀርባ ሚስቱ ላይ የሚያደርሰውን በደልና ግፍ አስቦበት ባይሆንም በድንገት መመልከት ስለቻለ ነበር። ሆኖም እሱ ምንም አቅም ኖሮት ሊያስጥለኝ አልቻለም። ታዲያ የውጭ ሀገር ዜጋ የነበረውን አለቃውን ሹክ ሊለው ፈለገ። እኔም እድለ ቢሷ ነገሩ የፈረንጁ ጆሮ ከመድረሱ በፊት የሀገሪቷ ችግር ሰተት ብሎ መጣ። ሩጫው ጭራሽ ከልክ በላይ ሆነ። ኤንጂኦም በተለያየ አማካኝነት እዚሁ አካባቢ የነበሩትን ሰራተኞችን ማስወጣት ጀመረ። የአበበ አለቃም ቀደም ብሎ ትግራይን ለቆ ወጣ። አበበ የመጨረሻ እድሌ ነበር። የእሱ መኪና ለእኔ ከምንም በላይ ባለውለታዬ እንደምትሆን አመንኩ። አበበ ዛሬ ረፋድ መንገድ እንደሚጀምር ወሬ ሰማሁ። በፍጥነትም ወደ እርምጃ የገባው። የማየውን ነገር ነው እያስደረግሽኛለሽ ወይኔ። የተያዘን ዕለት ግን እኔንም እዚህ ጨርሶ ነው የሚገላግለኝ አለ። ከንግግሩ በሁኔታው መስማማቱን ስሰማ ደስ አለኝ። አታስብ ብቻ ወይዘሮ ስላስ ከመስማታቸው በፊት እኛ መሸሽ አለብን። ካልሆነ እሳቸው አይናቸውም ጆሯቸውም እኔ ላይ ነው አልኩ። ምንም ዕቃ እንዳትይዥ በቃ በፍጥነት በጓሮ በር ነይ አለ። የመጨረሻውን ውሳኔ። እምባዬ ግጥም አለ። የደስታ እምባ ነበር። አመሰግናለሁ አመሰግናለሁ አልኩ። እጥፍ ዘራ ያልኩ። አሁን እንፍጠን አለ። እሱም ፈጠን ብሎ ወጣ። ለማምለጥ ቸኮልኩ። ከተያዝኩበት ቀንበር ነፃ ለመውጣት ጫፍ ላይ መድረስ የታወቀኝ። ሆኖም ግን ስኬቴን እስክቀዳጅ ዋጥ አድርጌ በዝምታ ማለፍ እንዳለብኝ ተሰማኝ። ቀጥታ ያመራሁት ወደ ካሌብ ጋር ነበር። ቤት ስገባ ካሌብ ሶፋ ላይ ጋደም ብሎ ነበር ያገኘሁት። አባ የኔ ቡችላ ተነሳ፣ አባቴ ምግብ በላ አልኩ። ለማምለጥ ካለውበት ቀንበር ነፃ ለመውጣት ጫፍ ላይ መድረስ የታወቀኝ። ሆኖም ግን ስኬትን እስክቀዳጅ ዋጥ አድርጌ በዝምታ ማለፍ እንዳለብኝ ተሰማኝ። ቀጥታ ያመራሁት ወደ ካሌብ ጋር ነበር። ቤት ስገባ ካሌብ ሶፋ ላይ ጋደም ብሎ ነበር ያገኘሁት። የኔ ቡችላ ተነሳ፣ አባቴ ምግብ በላ አልኩ። ድምፄ ቀጥሎ ካለው ክፍል አያት ወይዘሮ ስላስ ሊሰሙኝ እንደሚችሉ በመገመት አውቄ ድምፄን በቃ በዘዴ ለመቀስቀስ ያክል ነበር ከፍ ያደረኩት። ይህን የ3 ዓመቱ ልጄ ካሌብ ግዱን አይኑን እያሻሸ ተነሳ። ልጄን ስመለከት በድጋሚ እምባዬ ግጥም አለ። ልጄን ከምን አይነት እሳት ውስጥ ይዤው ለማለፍ እንደምታገል ሳስበው ፍርሃት ፍርሃት አለኝ። ተነሳ አባ ፈጠን ብዬ ተሸከምኩት።
ምግብ እንደሚያቀራርብ ሰው እቃ ድምፅ እያሰማው ልጄን የሚመች ጫማና ልብስ አለበስኩት። ቀጠል አድርጌ ከቁም ሳጥን የተደበቀ ከአዲስ አበባ ስመጣ የነበረኝ ሰለሞን ከቀዳደዳቸው ልብሶቼ ውስጥ የተረፈ ሱሪ ወጣ አደረግኩ። ከለበስኩት ዓመታት ሆኖኛል። ሆኖም ግን ወፍሬ እንኳን ሊጠበኝ ቀርቶ ከነበረበትም ከሳ ያልኩበት አቋም ላይ እንዳለው ተገነዘብኩ። ራሴን ለአፍታ ያህል በመስታወት ተመለከትኩ። እዚህ ስትመጣ የነበረችዋ ወይኒን አሰብኳት። ከፊቴ የቆመችዋን ወይኒ ሰለሞን ሳይሆን ራሴው ገድዬ ልጥላት ፈለግኩ። የድሮ ታሪኬ ላደርጋት ወደድኩ። የመኪናው ድምፅ በመስኮቱ በኩል ተሰማኝ። አባዬ ጎረስ ጎረስ አርግ እንጂ። አይኔን ከጎን ወዳለው ክፍል ጣል አድርጌ ወደ ልጄ ቀረብ አልኩ። ከእንቅልፉ ተነስቶ በዝምታ የተቀመጠው ካሌብ ግራ በተጋባ መልኩ ተመለከተኝ። አፈፍ አድርጌው ቀደም ብሎ ወደ ነበርኩበት ክፍል ይዤው አቀናሁ። መስኮቱ በቀስታ ሲንኳኳ ልቤ ስንጥቅ አለ። የመስኮቱን መጋረጃ ገለጥ ሳረግ አበበ ነበር። እንፍጠን በእጁ ምልክት ሰጠኝ። እኔም በእሽታ ጭንቅላቴን ነቅንቄ እንዳይሰማ በጥንቃቄ መስኮቱን ከፈትኩ። በቅድሚያ ካሌብን ነበር አሾልኬ የሰጠሁት። ከዛ ከመውጣቴ በፊት ደብቄ ያኖርኩት ለሰለሞን ስዳር እናቴ ያበረከተችልኝን የወርቅ ስጦታ ለቃቅሜ ወሰድኩ። ለአንዴና ለመጨረሻ ጊዜ ከዛ ቤት ልወጣ እንደሆነ ሳስበው ልቤ በፍጥነት መምታት ጀመረ። ቀጥሎ እኔም በቀስታ ድምፅ ሳላሰማ በመስኮቱ ሾለኩ። ከተማው ላይ በነበረው ግርግር አማካኝነት ሁሉም በራሱ ሩጫ ላይ ነው። የእኛ መንደር ካልወትሮ ጭር ብሏል። ጭው ያለ በረሃ ላይ ቆምክ ያክል ሆኖ ተሰማኝ። ላፍታ ቆም ብዬ ለመጨረሻ ጊዜ ተመለከትኩ። ወደዚህ መንደር እግሬ ከረገጠበት ዕለት አንስቶ ልጄን እስከወለድኩበት የነበረው እንግልቴና ስቃይ ቁስሌ ፊቴ ላይ ድቅን ብሎ እምባዬ ኩልል ብሎ ወረደ። ሆኖም ጊዜ ማጥፋት እንደሌለብኝ አስቤ ወደ መኪናው ተንደርድሬ ገባሁ። እኔና ካሌብ ዕቃ ከሚቀመጥበት በኋላ በሰሊን ተሸፍነን ጉዟችንን ጀመርን። ማ ያለ እንሂድ አለ ልጄ በኮልታፋ አፉ። ልናመልጥ ነው ልጄ፣ ቆንጆ ቦታ ነው የምንሄደው። እሺ አልኩ ጸጉሩን እያደባበሱ። አበበ ተያዝኩ አልተያዝኩ ሁኔታው እንዳስጨነቀው ያስታውቅ ነበር። በዝምታ ለረዥም ሰዓት ተጓዝን። መቀሌ ስንደርስ ነገሮች ካሰብነው በላይ ተረባብሸው ነበር። ይበልጥ ልቤን ፍርሃት ፍርሃት አለኝ። አይ ወይኔ፣ እንደው ይሄን ምንም ማያውቅ ምስኪን ልጅ ከደህና ቤቷ ወጥተሽ እዚህ እሳት ውስጥ አለ። መኪና ውስጥ እንዳለ ዙሪያ ገባውን እየተመለከተ። ከደህና ቤቱን ያልከው? እቅፌ ላይ የተኛውን ካሌብን ጠበቅ አድርጌ ያዝኩት። እኛ የነበርንበት ቤት አሁን ካለው ጦርነት የሚተናነስ አይደለም። ልጄ ፊት በገዛ አባቱ እጅ ሞቼ ከሚያየኝ በጦርነት ሞቼ ባርፈው ይሻለኛል። እናቴ ምን ትለኝ መሰለ? ሁሌም ተስፈኛ ሁኚ፣ መቼም ተስፋ እንዳትቆርጪ። ሌላ ሰው ጥርግ ብሎ እንኳን ካጠገብሽ ቢጠፋ የሚመለከትሽ አምላክ አለ ትለኝ ነበር አልኩ። የሟች እናቴን ቃል አስታውሼ። አበበ፣ ምናልባት ሰለሞን እጁን ሲያነሳብኝ የተመለከትከው አንድ ሁለቴ ሊሆን ይችላል። እኔ ግን እዛ ሲኦል ውስጥ 3 ዓመት ከግማሽ ኖሬበታለሁ፣ ነድጄበታለሁ።
ታዲያ ቃጠሎ መቼ እንደሚያቆም አውቄ አልነበረም በዝምታ ያለፍኩት። ተስፋን ሰንቄበት ነው። አንዱን ቀን እንደማመልጥ ሰንሰለቱን በጣጥሼ እንደማልፍ አቅ ስለነበር ነው አልኩ በቆራጥነት ስሜት። አበበ በፊት መስታወት ትክ ብሎ እየተመለከተ አደመጠኝ። ለምን ልታመልጪ አልሞከርሽም ግን አለ። እንደ ነገሩ ሳቅ አልኩ። ያልተነካ ግልግል ያውቃል። ሰው በዛ ሰው ጫማ ውስጥ ሆኖ ካላየው ማንንም መረዳት አይችልም አልኩት። ወይኔ እኔ የተቻለኝን ሞክራለሁ። አብረሽኝ አዲስ አበባ ትገቢያለሽ፣ አታስቢ። የውጭ ድርጅት ስለሆነ መስሪያ ቤቱ እንደምንም ያሳልፉናል። ነገር ግን እዛ ከደረስን በኋላ ምንድን ነው ሀሳብሽ አለኝ። ደነገጥኩ። ያነሳው ጥያቄ ልክ ነበር። ሆኖም የሰው ልጅ ትንሽ ሲለው ውሃውን መጎንጨቱን እንጂ ቀጥሎ ያለውን ነገር ለማሰብ አፍታ አያገኝም ነበር። እኔ እንደዚህ አይነት ስሜት ነበር በሰዓቱ የተሰማኝ። ምን ላደርግ ነው? አዲስ አበባ ገብቼስ ምን ልሆን ነው ስላሰብኩ ዝምታዬ ነገሩ እንዳስጨነቀው ያስታውቅ ነበር። ወይኔ ብቻ እግዚአብሔር ከለላ ሆኖ በሰላም እንግባና ለጊዜው እኔ ጋ ትሆኛለሽ፣ እኔም ከማዘር ጋር ነው የምኖረው። ከዛ ደግሞ እንግዲህ ያው እናስብበታለን አለ። እሱም ቢሆን ነገሩ አሳስቦት አልነበረም። ሆኖም ግን ሁኔታ ያሳዝኖታል። መቼም ውለታን ከፍዬ አልጨርሰውም አበበ፣ ምን እንደምልህ አላቅም። አንገቴን ሰበር አድርጌ ያነባው። አረ ምን አድርጌ በረዥሙ ተነፈሰ። እኔም እኮ እዛ ያለን ቢያልኩሽ ነገሩ አስፈርቶኝ እንጂ ሕሊና ያለው ሰው እንዴት ሴት ልጅ ሚስት ያውም የልጅ እናት እንዲህ እየተበደለች ስትኖር ዝም ይላል? አሁን እስቲ ብቻ በሰላም ወደዛ እንግባ፣ መንገዳችንን ፈጣሪ ይምራ አለ። አሜን አልኩ። ሞትና ሕይወት በሚባል ሁኔታ በብዙ እንግልትና ስቃይ አምልጠን አዲስ አበባ ገባን። ልጄ መንገድ ላይ በረሃብ በእንግልት የሚሞትብኝ መስሎኝ ስጋት ገብቶኝ ነበር። አዲስ አበባ ቤት ደረስን እና አበበ ቤት። የአበበ እናት ከውጭ ሲቀበሉን መሬት እየሳሙ ነበር። አበበ መንገድ ላይ አዲስ አበባ ከገባን በኋላ ስልኩን ቻርጅ አስደርጎ የመንገድ ሰው ይዞ ብቅ እንደሚል አጫውቷቸው ስለነበር በደስታ እጃቸውን ዘርግተው ነበር የተቀበሉን። አንዳች ሰላም ተሰማኝ። ምንም እንኳን የሰው ጠባብ ቤት ውስጥ ራሴን ባገኘውም ከሚሰነዘርብኝ ዱላና ምት በመዳኔ የሆነ አንዳች የደስታ ስሜት ተሰማኝ። በቃ እቺው ናት ሰላም አልኩ። ለራሴ ስሜቱ ነበር። ይሄን ነበር ለካስ የናፈኩት። የዛን ዕለት እኔና ካሌብዬ ከተዘጋጀልን ፍራሽ ላይ ተኛን። ሆኖም የቁም ቅዠት ያሳደደኝ። በአካል ያመለጥኩት ሰው በቅዠቴ ሲያንከራትተኝ አደረ። ፍርሃት ያልወጣልኝም ነበር። ከሰለሞን ስር ማምለጥ አሁን ድረስ ልክ የቁም ቅዠት ያክል ሆኖ ይሰማኝ ነበር። እንደ ቀልድ ከአበበና ከእናቱ ጋር አብሬ መኖር ከጀመርኩ አንድ ወርን አስቆጠርኩ። አበበ ለእኔ ከሰማይ የወረደ አምላክ የላከልኝ ታዳጊ ነበር። እናቱም ፊታቸውን ላፍታ እንኳን ጠቆር ሳያረጉብኝ በሚችሉት አቅም እኔና ልጄን ደገፉኝ። የትግራይ ጦርነት ዜና ከምንሰማው አንጻር ከባድ ሁኔታ ላይ ነበር። ምንም እንኳን የምጠላው ሰው እዛ ቢኖር አቅማተው አንደበት ተስኗቸው ቁስሌንና እምባዬን እያበሱ ያጽናኑኝ የነበሩት የእነ አበበ ጎረቤት ልጆች ትርሃስና ማሾን አስቤ አዝናለሁ። ቁስሌንና እምባዬን እያበሱ ሲያጽናኑኝ የነበሩት የጎረቤት ልጆች ትራስና ማሾን አስቤ ዝን እላለሁ። አምላክ እንዲጠብቃቸውም የዘውትር ጸሎቴን አደርሳለሁ። ወይኔ አለ አበበ። የሆነ ቀን እራት ቀርቦ እየበላን ነበር። ወይ አቤ አልኩ። ለልጄ ካሌብ ያጎረስኩት። አሁን ከምታስጠኛቸው ልጆች እንግሊዘኛም ታስጠኛለሽ አይደል ሲል ጠየቀኝ። አዎ አቤ፣ ምን ነው ሌላ ልጆች ተገኙ አልኩ። ለተማሪዎች ጥናት ማስጠናበት እድልና አመቻችቶልኝ ነበር። በእርግጥ ወይን የድሮ ታሪክሽን ብዙም አላቅም፣ ግን ሰለሞን አግብተሽ አብረሽ እሱ ወደ ተወለደበት ከተማ ከመግባትሽ በፊት ዩኒቨርሲቲ ትማሪ ምናምን እንደነበር ጭምጭምታ ከእነ ትራስ ሰምቼ ነበር አለ። አዎ ልክ ነህ። ዩኒቨርሲቲ አልጨረስኩም። ሆኖም የሶስተኛ ዓመት ተማሪ እያለሁ ነበር ያቋረጥኩት አልኩት። ጥሩ CV መጻፍ ትችያለሽ ማለት ነው አለኝ። እንዴ በሚገባ አቤ፣ ግን አልኩ። ጥያቄው ልጆች ስለማስጠናት ብቻ እንዳልሆነ ታውቆኝ ነበር። ለምን ጠየክኝ አልኩ የማወቅ ጉጉት አድሮብኝ። ምን መሰለሽ ወይኒ፣ ምናልባት ባይሳካ እንኳን አጉል ተስፋ ልሰጥሽ አልፈለግኩም። ሆኖም ግን አንድ በስራ ማውቀው ጠበቃ አለ። በጣም ጎበዝ ሰው ነው። የእሱ የጠበቆች ቢሮ አለው። እናም ወደ እንደ assistance የምትሰራለት ሰው ይፈልጋል እና አንድ ማቃት ልጅ አለች። የትምህርት ደረጃው እርግጠኛ አይደለሁም። ፈቃደኛ ከሆንክና ብታናግራት ብየዋለሁ አለ። ልቤ ሲመታ ታወቀኝ። ልጎርስ የጠቀለልኩትን እንጀራ ቁጭ አደረኩት። እምባዬ ግጥም አለ። የምርህን ነው አቤ አልኩ። አዎ አጉል ተስፋ ልሰጥሽ ደግሞ አልፈለግኩም። ያው አዲስ አበባ ስራ አስቸጋሪ ነው፣ ተፎካካሪው ብዙ ነው አለ። አሬ ይገባኛል። በሞከሩስ ቢሆን ማናየበት። ገና ስራው ሳይሳካ ሀሳቡ ጅምሩ ብቻ ለእኔ እንደ ስኬት ነበር። ከዛ ባጠራቀምኳት ገንዘብ ኢንተርኔት ቤት ሄጄ አሁን ላይ ያለውን ቆንጆ የ CV አጻጻፍ ተመልክቼ ራሴን አዘጋጀው። ከዛ ላቤ ሰጠሁት። ቀጣዩ እስክጠራ መጠበቅ ነበር። ጥበቃው ብዙ ሳይቆይ በሁለተኛው ቀን አበበ ይዞኝ እንዲመጣ ቀነ ቀጠሮ ተያዘልኝ። እጄ ላይ እንደ ነገሩ ለቅጥር interview የሚሆን ልብስ ስላልነበረኝ ተጨነኩ። እትዬ አሰለፍ ለእኔ እንደ እናትም እንደ ጓደኛም ጭምር ነበሩ። ሁኔታውን አማክሬያቸው እጄ ላይ ከነበሩት ወርቆች መካከል አንዱን ለመሸጥ አሰብን። በተመጣጣኝ ዋጋ ወርቁን ከሸጥነው በኋላ ለእኔ ልብስ፣ ለካሌብዬም የሚያስፈልጉ ነገሮች እንዲሁም ቤት ውስጥ የጎደለ አስቤዛ ይዤ አሟላው ገዛዛው። በውሃ ታጥቦ ቅባት ተቀብቶ ሹሩባም ከመሰራት ረዥም ጊዜ ያረፈው ጸጉሬን በስንት ጊዜ ጸጉር ቤት ወስጄ ጸጉር አስመሰልኩት። ራሴን ኧረ ማናት ብዬ እስክጠራጠር ድረስ ሙሉ በሙሉ ቀየርኩ። ቀጣይ ወደ interview ቦታ መሄድ ነበር። በመጠኑ አነስ ያለች heel ነበር ያደረኩት። ከዛ ቦሌ አትላስ ተብሎ ወደሚጠራው አካባቢ ከአቤ ጋር ሄድን። ከሆነ ህንፃ ስንደርስ መኪናውን አቆመው። መኪናውን ፓርክ ካደረግን በኋላ ወደ 10ኛ ፎቅ አመራን። አላቅም ሰውነቴ እንደ ነገሩ ይንቀጠቀጥ ነበር። ሊፍት ውስጥ ሆኜ ደጋግሜ ወደ ውጭ እየተነፈስኩ ራሴን ለማረጋጋት ሞከርኩ። አታስቢ ወይኒ፣ ፈጣሪ ያውቃል። ሰውየው ቀለል ያለ ሰው ነው። ብቻ ስለ ራስሽ ሳትፈሪ አውሪው አለኝ አቤ በሞራል። እኔም በእሽታ ጭንቅላቴን ነቅንቄ ወደ ውስጥ ስንገባ አንዲት የድርጅቱን ሽርጥ የለበሰች ሴት ቡና ይዛ ወዲህ ወዲያ ስትል አየኋት።
ከአበበ ጋር ሞቅ ያለ ሰላምታ ተለዋወጡ። አለቃ ውስጥ እየጠበቀን መሆኑን ገለጸችልን። ሌሎች ሰራተኞችም ነበሩ። ወደ ውስጥ ስንዘልቅ በእድሜ እጅግ ወጣት የተባለ ቢያንስ ከ27 እስከ 30 ባለ እድሜ ውስጥ የሚሆን ሰው ነበር የጠበቀን። የድርጅቱ ባለቤት ካሰብኩት በእድሜ አነስ ያለ ሰው ሆነብኝ። በፈገግታ ተቀበለን። ከአቤ ጋር አንድ ሁለት ካወሩ በኋላ እኔና እሱ እንድናወራ አቤ ወደ ውጭ ትቶን ወጣ። እጄ ሲንቀጠቀጥና ሲፈራ ታወቀኝ። ስሙ ግሩም ይባላል። ራሴን እንዳስተዋውቅ እድሉን ሰጠኝ። ከስሜ ተነስቼ ያለውን ነገር ገለጹ። እያወራው በመጣ ቁጥር ግቢ እያሉ የነበረው ወኔ ፍንቅል ብሎ ወጥቶ ፍርሃቴን በካቹ ብዬ ስለ ራሴ በደንብ አብራራው። በጣም ጥሩ አለ በጥሞና ካደመጠ በኋላ። አንድ ጥያቄ ብቻ አለ። እኔም ትክ ብዬ ተመለከትኩት። ለምን ትምህርትሽን አቋረጥሽ? እንዳልሽው በግል ምክንያት ቢሆንም ምናልባት መግለጽ ከተቻለ። ለፍታ ዝም አልኩ። ያልተፈለገ ትዳር ውስጥ ገብቼ ነበር። በጊዜው ባለቤቴ ትምህርቴ እንድቀጥል አልፈቀደልኝም ነበር አሉ። ድንጋጤና ሐዘኔታ በሞላው እይታ ተመለከተኝ። አዝናለው። ከነገርሽኝ አንጻር አንዳንድ ጥያቄዎችም ስጠይቅሽ አመላለስሽ ብዙ ነገር ላይ እውቀት እንዳለሽ ሆኖም ግን ነገሮችን ወስደሽ ወስነሽ ያው በብዙ ነገር እንደታገልሽ እና ከዛ ለመውጣት ጥረት እንዳደረግሽ ያስታውቃል። እንግዲህ አለ አይን አይኔን እያየ። ቢሮ አቤም ያው አቤ እንደነገረሽ የጠበቃ ቢሮ ነው። ብዙ ችሎትና ብዙ ጉዳዮች እንቅልፍ ነስተው ነው የሚያኖሩን። በጣም busy ነው የሚያደርገን ስራችን። ይገርምሻል፣ አንድ ጥሩ ቀኝ እጄ የምለው ሰው ከከዳኝ በኋላ ይሄን ቦታ ለረጅም ጊዜ ክፍት አድርጌው ነበር። ከዛ ባሻገር ቅድም አይቻቸው ከሆነ ጋሽ ተፈራ ያግዘኛል። ሆኖም ግን ስራው አድካሚ ነው፣ ከባድ ነው። እንዲሁም ሌሎች ሰራተኞች ሌላ ሌላ ነገር ላይ ስለማሰማራቸው እናም አሁን ፈጠን ያለ ሰው አጠገቤ ሆኖ assist እንዲያደርገኝ በደንብ ከኔ ጋር እንዲሰራ ፈልጋለሁ እና ምን ልልሽ ነው አለ ወዲያው ፈጠን ፈጠን እያለ። ከዛ አጠገቡ ያለውን ወረቀት ማገላበጥ ጀመረ። Are you confident? እንዳልሽው ገና የ3 ዓመት ልጅ አለሽ። ያው በግልጽ ባታወሪውም እዚህ ሰው ጋር ተጠግተሽ እንደምትኖሪ ነገርሽኝ። አቤ በነገራችን ላይ እጅግ ጥሩ ሰው ነው። ስለ አንቺ ስጠይቀው እስከምትፈልገው ገደብ ድረስ ስለ ራሷ ራሷ በፍቃዷ ትነግረኛለን ያለኝ። እነሱ ቤት እንዳላቸው ከመግለጽ ውጭ ሌላ ያጫወተኝ ነገር የለም እያለ ቀጠለ። ለዛም ነው ስለ ራስሽ የጠየቅኩሽ። ፈጠን ፈጠን እያለ ማውራቱን ቀጠለ። So አሁን ስራ እንድትጀምር ይፈልጋለሁ። እንኳን ደስ አለሽ፣ ከነገ ጀምሮ ስራውን መጀመር ትችላለሽ አለ። ከወንበሩ ተነስቶ እጄን ጨበጠኝ። ማመን ተስኖኛል። ለአፍታ ያክል እዛው ከወንበሩ ላይ ነበርኩ። በመገረም በሳቅና በእንባ ታጅቤ ጨበጥኩት። ምስጋናዬን ገልጬ በፍጥነት አቤ ጋ አመራው። አቤን እጄ ጥምጥም ብዬ አቀፍኩት። ደስታዬ ወደር አልነበረውም ነበር። የትግል ህይወቴ እንዲህ ተጀመረ። የ3 ዓመት ህፃን ብቻዋን ለምታሳድግ ሴት ህይወት ቀላል አልነበረም። ሆኖም የዓመታትን በይን ፈጣሪ ካሰልኝ፣ እናት መሳይ ሰው፣ ወንድም መሳይ መከታ ሰጠኝ። ስራውን ከጀመርኩበት ዕለት አንስቶ ለማወቅና ወደ ተሻለ ደረጃ ለመድረስ የነበረኝ ጉጉት እየጨመረ መጣ። ግሩም ይበልጥ ስራውን እንድላመደው እንዲሁም ካለሁበት ደረጃ ከፍ እንድል የሚያግዘኝና የሚያበረታታኝ ሰው ነበር።
የሆነ ቀን አቤ ለስራ ወደ አፋር እንደሚሄድ ነገረኝ። እዛም ቢያንስ ለ6 ወራት ቆይቶ እንደሚመጣም ነገረኝ። እኔም ከእትዬ አሰለፍ አጠገብ ብዙ መራቅ እንደሌለብኝ ቢሰማኝም እዛው እትዬ አሰለፍ አካባቢ ቀረብ ካለ ሰፈር አንድ መኝታ ክፍል ቤት ተከራይቼ ከልጄ ጋር ህይወትን እንደ አዲስ ሀብዬ መኖር ጀመርኩ። እንግልቱ ደስ ይል ነበር። ልፋት ውጤት ነበረው። የልፋትን ውጤት እንደ መቅመስ የሚያስደስት ነገር አልነበረም። ሆኖም ውስጥ የነበረው ፍርሃት አልለቀቀኝም። ከነገ ዛሬ ሰለሞን ከየት መጣ ሳይባል ተከስቶ ማንቁርቴን ይዞ ሲያንቀኝ ይታየኛል። ይህ ቅዠቴ እንዳለ ነበር። አየሩ ነፋሻማ ቢጤ ሆኖ ሰነባበተ። ደግሞ ከየት መጣ ሳይባል ሙቀት የዋዠቀበት ዝናብ ሌሊቱን ሲጥል አደረ። ሲዘንብ ውስጤ ይሸበራል። ነብሰ ጡር እያለው ደብድቦ በዝናብ ውጭ አውጥቶ ያሳደረኝ ዕለት ትውስ ይለኛል። ወደ አዲስ አበባ ከመጣው ሲዘንብ የመጀመሪያ ነበር። አላቅም ብንን ብዬ ነቃው። የሚቃጥተው ድምፅ የራሴ የቅዠት ድምፅ መስሎ ነበር የምትሰማኝ። ሆኖም ልጄ ካሌ ነበር። ልጄን ትኩሳት ወርሶታል እና በቅዠት ይዋትታል። በዚህ ዝናብ ቀጥሎ ወዳለው ግቢ ወደነ አቤ ቤት ሮጥኩ። እትዬ አሰለፍን እየጮኩ ተጣራው። ዝናቡን ተከትሎ የመጣው የኔ እንቅልፍ ማጣትና የልጄ ትኩሳት እንቅልፍ ነስቶኛል። ይሄኔ እትዬ አሰለፍን እየጮኩ ተጣራው። በድንጋጤ እሳቸውም ከእንቅልፋቸው ብንን ብለው ወደ እኔ ቤት መጡ። ከዛ የሰፈር ላዳ ታክሲ ተፈልጎ ካሌብን አቅራቢያ ካለ ጤና ጣቢያ በዛው ሌሊት ይዘነው ነኩድ። ልጄ ትኩሳቱ ጨምሯል። የኔም ጭንቀት እንዲሁ። አይናችን ፍጥጥ እንዳለ በጭንቀት ሌሊቱ ነጋ። በነጋቱ የነበረኝን አንገብጋቢ የስራ ጉዳይ እርስት አድርጌው ነበር። ልጄን ዳግመኛ ማቅፈውና አይኑን የማይመስሉ አልተሰማኝም ነበር። አላቅም ልጁ በጠና እንደታመመበት ሰው አነባው። ካሌብ የኦክስጅን መጠኑ ዝቅ ብሎ ስለነበር በኦክስጅን ታግዞ ሲተነፍስ አደረ። ሌሊት ዝናቡ ያመጣው ቅዠት ቅዠት ብቻ አልነበረም። ድንጋጤውም ድንጋጤ ብቻ አልነበረም። የካሌብ ህመምም ቀላል አልነበረም። ካሌብ ደረት ላይ ነበር የሳምባ ችግር እንደነበር ሐኪሞቹ ገለጹልኝ። ይገርማል። በዛ ምሽት የተፈጠረውን ያንን አሰቃቂ ህመም ሐኪሞቹ ማድረግ የሚችሉትን ሁሉ አድርገው ልጄን እንዲያድኑልኝ ተማጸንኩ። ሆስፒታል 2 ቀን ቆየን። ሆስፒታል በነበርኩበት ቀናት ቢሮ ስለነበረው ሁኔታ በማሰብ ደጋግሜ ወደ አቶ ተፈራ ደወልኩ። ምንም ምላሽ አልነበረም። ውስጤን አንዳች ስጋት ገባ። ሆኖም ከልጅ የሚበልጥ ነገር ስላልነበር ከልጅ አጠገብ ለመሆን ተገደድኩ። በጊዜው ግሩምን ማግኘት የምችልበት ሌላ ምንም አይነት አማራጭ አልነበረኝም። በሰዓቱ የምጠቀመው ስልክ smart እንዳለመሆኑ መጠን በሌላ መንገድ እሱን የማገኝበት ሁኔታ ሊፈጠር አልቻለም። ካሌብ ተሽሎት ወደ ቤት በገባ ሁለተኛ ቀን ወደ ስራ ገበታ የተመለስኩ። ሆኖም ከበር የተቀበለ ሌላ ሰው ነበር። ጥበቃው ግራ ገብቶኝ ተመለከትኩት። ሌላ ጊዜ ሰላምታ የሚያስተናግደኝ ሰው ዛሬ ላይ በሩ ላይ ግትርና ኮስተር ብሎ እንዳያስገባኝ ትዕዛዝ እንደተሰጠው ተናገረ። ይገርማል። በሰዓቱ ትዕዛዙ ከማን እንደሆነ ማወቅ አልቻልኩም ነበር።
ይህን ያላሰብኩትን ዱብዳ ለማጥራት ግሩም ካለ እንዳናግረው እንዲፈቀድልኝ ብለምነው ስራው እንደማያስገባኝ እንደተነገረውና ከተሰጠው ትዕዛዝ ወልፈት እንደማይል ገለጸልኝ። ባልጠበቅኩት ነገር ተገርሜ ከጥበቃ ጋር እሰጥ አገባ ውስጥ ገባሁ። በዚህ መሃል አቶ ተፈራ ብቅ አሉ። እንዴ ምንድን ነው እየተፈጠረ ያለው? የአቶ ተፈራ መምጣት አስደስቶኝ ደስታ የፊቴ ላይ ሲነበብ ይታየኛል። የሆነ አንዳች ተስፋ የመጣልኝ ያክል። ጋሽ ተፈራ ምን ተፈጥሮ ነው? ብዙ ጊዜ ደውዬ ነበር፣ በዛ ላይ መልእክትም ልኬያለሁ አልኳቸው። ፊታቸው ለንግግር የሚጋብዝ አልነበረም። ቀድሞውኑ ለመቀራረብ ከበድ የሚሉ ሰው አይነት ነበሩ። ከስራ ገበታዬ ላይ ሳላሳውቅ በመቅረቴ እንዲሆን ብዬ በመቅረት በስተመጨረሻ የተያዘ የመደፈር ወንጀል ዶሴ እንደሰረቅኩ በዝርዝር ነገሩኝ። ግሩምም ስለ ጉዳዩ መስማቱንና እሱ ሲመጣ በክስ ነገሩን በደንብ እንደሚታይና እስከዛው ከስራ ገበታዬ እንደታገድኩ በጠያፍ መልክ ነው ያውም የገለጹልኝ። አቤት ደግሞ ሌላ ፈተና! ሰማይ ምድሩ ዞረብኝ። የምን ክስ? የምን ስርቆት? ይህን እንዳስረዳ እድሉ አልተሰጠኝም ነበር። ስልኬን ወደ ቻልኩት ሰው ጋር አስጮህኩ። ከቢሮ ውስጥ ማንም ሰው እንዳያናግረኝ ማዕቀብ የተጣለበት ይመስል ነበር። ሰውነቴን ብርክ ያዘው። በዚህ መሃል የስራ ባልደረባ የሆነችውና ትንሽ ቀረብ የምትለኝ ሳሮን ስትመጣ አገኘኋት። ከዚያ የተፈጠረውን ነገር ለመጠየቅ ሞከርኩ። በሁኔታ እሷም ግር እንዳላትና እኔን ለማስባረር ሆን ብሎ የተጠነሰሰ መሆኑን እንደምጠረጥር መላምቷን አሳወቀች። ግሩምም ገና ለስራ ከሄደበት ሀገር አለመመለሱ እንዲሁም እሱ ሲመጣ በአካል ቀርቤ ለእሱ ማስረዳትና መሟገት እንዳለብኝም እንዲሁ ነገረችኝ። አልፎም ይህን ተግባር እያደረጉ ያሉት ከኋላ መጥቼ ስራቸውን ልቀማቸው የምችላቸው ሰዎች ተግባር መሆኑን በመጠርጠርና በቅናት ተነሳሽነት ባልዋልኩበት ወንጀል ሰርታለች ብለው ሊያስፈርጁብኝ እያሉ ያሉት ጋሽ ተፈራ መሆናቸውን ገለጸችልኝ። ነገሩ ግራ አጋባኝ። እዚህ ቢሮ ውስጥ ስራ ከጀመርኩ 3 ወር ሆኖኛል። ባለኝ መልካም የስራ ተግባራት ግሩም ለእኔ ብዙ ነገር እንደሚያስብ በነገረኝ ወቅት ቢሮ ውስጥ ከነበረው ሰው መሀል ደስተኛ ያልነበሩት እሳቸው ብቻ መሆናቸውን ሳስታውስ ነገሩ ቀስ በቀስ ወዲያው ተገለጠልኝ። ለጊዜው ተረጋግቼ ማሰብ እንዳለብኝ በማሰብ ወደ ቤት ያቀናሁ። በነጋታ ወደ ግሩም ጋር ደወልኩ። ስልኩ አይነሳም ነበር። ደግሜ ሞከርኩ። ስልኩ ተነሳ። የተለመደው የግሩም ድምፅ አልነበረም። የማላውቀው ሰው የሆነብኝ ያክል ተሰማኝ። ለእኔ ስኬት ቀደም ብሎ ያስብ የነበረ ሰው በጥላቻ ስሜት ሲያወራኝ ታወቀኝ። ለምን እንደሆነ ባላቅም እንባ ከዓይኔ ግጥም አለ። ውስጤ የነበረው ስሜት ልክ አልነበረም። ግሩም ክስ መስርቶ የማያሳስረኝ ብቸኛ ምክንያቱ ልጅ ስላለኝ፣ ችግረኛ ስለሆንኩና ውለታ ለዋለልኝ ለጥሩ ወዳጁ ለአቤ ሲል ብቻ እንደሆነ ገለጸልኝ። ከንግግሩ በእኔ እጅግ እንዳዘነ ያስታውቅ ነበር። ታዲያ ጨርሶ ዳግም ወደ ቢሮ እንዳልመጣ ተናግሮና አስጠንቅቆ ስልኩን ዘጋው።
ይሄ ለእኔ ከባድ ሐዘን ነበር፣ ሌላ ስብራት። በነጋታው ስልኬን አንስቼ ወደ ሳሮን ጋር ደወልኩ። አንድ ነገር እንድትተባበረኝና ማንም በሌለበት ሰዓት ይህን እንድታደርግልኝ ነገርኳት። እግዜር ይስጣት ያልኳትን ተስማምታ ስልኩ ተዘጋ። ሳሮን በነጋታው ተባበሪኝ ያልኳትን ነገር አድርጋ ላከችልኝ። በጧት ተነሳው። ወደዛ ቢሮ ለመጀመሪያ ጊዜ ስመጣ ያደረግኩትን ልብስና ጫማ አደረግኩ። ራሴን አዘገጃጅቼና ጸሎቴን አድርጌ ወጣሁ። ማንም ትመጣለች ብሎ ስላልጠበቀ ከበር የከለከለኝ ሰው አልነበረም። ሆኖም አዲሷ reception ስሜን ከጠየቀች በኋላ መግባት እንደማልችል አሳወቀች። እየተንደረደሩ ወደ እኔ የመጡት ጋሽ ተፈሪ ነበሩ። አልፈራኋቸውም። ገፍትሬያቸው ወደ ውስጥ ዘለኩ። አበዱ፣ ተቆጡ። እኔን ጎትቶ እንዲያስወጣኝ ጥበቃ ለመጥራት ወደ ውጭ እየተንደረደሩ ሄዱ። አልቆምኩም። የግሩም በር አንዴ ካንኳኳ በኋላ በር ከፍቼ ገባሁ። ግሩም ያልጠበቀው ነገር ቢሆንም ሲመለከተኝ ተናደደ። ሊሰማኝም አልፈለገም። እንደወጣ ጠየቀኝ። እኔ ግን አሻፈረኝ አልኩ። ውሳኔው ተገቢ አይደለም፣ ልታባረኝ አትችልም፣ እያደረጋችሁ ያለውን ነገር ልክ አይደለም አልኩ። ጮህኩ። ውሳኔው ተገቢ ነው ብለን ያመንነው እንደሆነ ገልጬልሻለሁ አለ አይን አይኔን ላለመመልከት በመስኮቱ አሻግሮ እያየ። አዎ ይሄ ስራ ሁሌም ቦታው ላይ ሆኖ መገኘትን ሊጠይቅ ይችላል። ነገር ግን እኔ በልጄ በጠና ታመመብኝ አልኩ። የውሸት ፊት ሳቅ ሳቅ አለ። ግሩም እባክህ ማስረጃ ከፈለክ የሐኪም ቤት ማስረጃ እመጣለሁ። ደግሞ እኮ ነገሩን አሳውቄያለሁ። አንተን ማግኘት ያልቻልኩበት አንዱ ምክንያት ድህነት ይዞኝ ስልክ አለመቀየሬ ነበር። ግን ለሚመለከተው አካል አሳውቄያለሁ። አልጨረስኩም። ወዲያው ጋሽ ተፈሪ ተንደርድረው ወደ ውስጥ ዘለቁ። መጮህ ጀመሩ። ግሩም አልሰማቸውም። ትሰማኛለህ አልኩ። እኔ ማለት ብዙ የህይወት ውጣ ውረድን ያሳለፍኩ ሰው ነኝ። ከ abuse ትዳር ራሴን አስመልጬ የመጣው ሰው ነኝ። ምናልባት ድብቅ ልሆን እችላለሁ፣ ግን ህይወቴ ሰውን በቀላሉ ማመን እንድችል የሚያደርግ አልነበረም። የፈለገ ቢሆን የአንዲት የተደፈረች ሴት ክስ ያውም በውሸት ሰው ወንጅላለች ተብላ ለተከሰችው ክስ የሚዋሽና መረጃ የሚሰርቅ ማንነት የለኝም። ምክንያቱም እኔም ልጄን ተደፍሬ ስለሆነ የወለድኩት። ቤተሰቦቼ ለልጄ አባት ለአረመኔ ሰው ሽጠውኝ ነበር። ትዳር የመሰረትኩት የአባቴን ዕዳ እንድከፍል በማስያዣ መልክ ሆኜ ነበር። ከዛ በኋላ ህይወቴ መስመሩን ሙሉ በሙሉ ቀየረ። ነጋ ጠባ የሚደፍረኝና ከሚደበድበኝ ሰው ጋር ኖርኩ። ልጄን በዛ ቤትና እዛ ገጠር ውስጥ ወለድኩ። ታዲያ ዘውትር ምን ማድረግ እንዳለብኝ እንደማድረግ ታውቃለህ? እያለቀስኩ ፈጣሪን ለምን ነበር አንድ ቀን አንድን ድል እንዲሰጠኝ። ጦርነቱ ሲጀምር ለሀገራችን ውድቀት ለማንኛውም ዜጋ ሀዘን ነበር። እኔ ግን ተደሰትኩ። በጦርነቱ ራሴን አስመለጥኩ። አቤ ነበር ከዚያ ያሸሸኝ እና መቼም አልረሳውም።
አዎ ገንዘብ ያስፈልገኛል። ሆኖም ገንዘብ ጠፊ ነው። ገንዘብ ጠፊ ነው። እኔ ዘላለም ዓለሜን የምማርበት ስራ፣ እውቀትን መገንባት ነው የምፈልገው። ገንዘብ አልነበረም ችግሬ። ደግሞ ሁሌ አንድ እርምጃ ተራመጅ ስለኝ ነበር። ካሜራዎችን ማንም ሳይለይ ቀደም ብዬ አሰርቼ ነበር። እዚህ ቢሮ ውስጥ እነዚህ ካሜራዎች ማንም ሰው እንደማይሰራ ነበር የሚያውቀው። ከፈለክ አንድ መረጃ ልስጥ። እነዚህ ማንም ሰው አይሰሩም የሚላቸው ካሜራዎች ይሰራሉ። የምትፈልገው መረጃ አለልህ፣ ተመልከተው አልኩት። ግሩም እምባ የሞላውን አይኔን ቀና ብሎ ተመለከተው። ስማኝ፣ ምንም በስቃይ ባልፍም እናቴ ቆንጥታ ያሳደገችኝ ጨዋ ሰው ነኝ። ይህንን የሷን ውለታ አልረሳም። አንተ የዋልክልኝንም ውለታ እንዲሁም ረሳ ሰው አይደለሁም አልኩት እና ስለ ሁሉ ነገር አመሰግናለሁ። እሺ ባይኔ ጋሽ ተፈራን ገርመ ማድረጌ ቢሮን ለቅቄ ወጣሁ። ከምንም በላይ ራሴንና ክብሬን ማስጠበቅ እንዳለብኝ ተሰማኝ። ውስጤ የነበረውን እልህ በማራገፌ ውስጤን ሰላም ተሰማው። ከሳምንት በኋላ ስልኬ ጠራ። ግሩም ነበር። ረጋ ባለ ድምፅ ነበር ያናገረኝ። ቀደም ብሎ በነበረ ንግግር ሀፍረት የተሰማው ይመስላል። ሆኖም ክብሩን ማሳነስ የሚወድ አይነት ሰው አልነበረም። ቢሮ መጥቼ መነጋገር ያለብን ነገሮች እንዳሉ ነገረኝ። እኔ በተባልኩት መሰረት ወደዛ ቢሮ ዳግም ተመልሼ ሄድኩ። በቦታው ጋሽ ተፈራ አልነበሩም። ግሩም ውሳኔ እንደወሰነ ገባኝ። ንግግሩ የጀመረው ከይቅርታ ነበር። ቀደም ብዬ የሰራው ስራ የጠቀመው ራሴን መሆኑን ገለጸልኝ። በካሜራ እይታ ውስጥ ጀርባ እንደተመለከቱት ከዚህ ሁሉ ጀርባ ጋሽ ተፈራ መሆናቸውን ነገረኝ። በዛ አማካኝነት ከስራ ገበታቸው መሰናበታቸው እንዲሁም እኔ በኮንትራት ሳይሆን በቋሚነት ከእድገት ጋር ተመልሼ ስራ እንድጀምር በትህትና ጠየቀኝ። እኔም የግሩምን ይቅርታ ተቀብዬ ምንም በእኔ ጥፋት ባይሆንም በገዛ ስራቸው የእሳቸው ወንበር ላይ መቀመጡ ትንሽ ቢረብሸኝም ቀን ሳምንታት፣ ሳምንት ወራትን እየተካ አዲስ የተሰጠኝ የስራ ገበታ ላይ ከጠበቅኩት በላይ ፈጣንና ጎበዝ ሆኜ ተገኘሁ። የኔና የግሩም ቅርበትም የዛኑ ያክል ጥሩ እየሆነ መጣ። ለባለቤታችን ገዝጦታ ጋጉራ ይላል። ከአቤ ጋር እንደሚተዋወቁ መጠን ከእትዬ አሰለፍ ጋር ቤተሰብ መሆኑ ያን ያክል አልከበደውም። የሆነ ቀን ምሽት ላይ ስልክ ያቃጨለ። ግሩም ነበር። ለአስቸኳይ ስራ እንደሆነና መኪና እንደሚልክልኝ ገለጸልኝ። እኔም እየተቻኮልኩ ወደ ቀጠረኝ ቦታ ግን ነው። ሆቴል ነበር። የሄድኩበት ሆቴል ትንሽ ግር ቢያሰኘኝም ወደዛው አመራው። በፊልም እንጂ በአካል አይቼ የማላውቀው አይነት ውብ ጠረጴዛ፣ ከመጠጥ ጋር ታጅቦ ተመለከትኩ። ኦ ደንበኛ አለ፣ የሆነ ደንበኛችን ልናገኝ ነው የሚል ስሜት ተሰማኝ። እሱም ከወትሮ ለየት ብሏል፣ ማለት ያምሮበታል። እራት አብረን እንድንበላ እንደፈለገ ገለጸልኝ። በሰዓቱ እሽታውን ተቀብዬ ፊቱ ያለው ወንበርን በትህትና ሳብ አድርጎ ሲያስቀምጠኝ ተቀመጥኩ። ምግባችንን ከበላንና ከተጨዋወትን በኋላ በመካከላችን ላፍታ ዝምታ ሰፈነ። ግሩም ያዘዘውን ወይን ተጎንጭቶ ጉሮሮውን ጠራረገ። እና እንደዚህ አይነት ስሜት ከዚህ ቀደም ተሰምቶት እንደማያውቅ ገለጸልኝ። በንግግሩ ደንገጥ አልኩ። ፍቅር ሳይዘኝ አልቀረም መሰል። የግዱን ሳቅ አለ። እኔም ደንገጥ አልኩ። ግሩም የኔን ምርጫና ፍላጎት እንደሚያከብርልኝ፣ ነገሩ ካላስደሰተኝ እንደሚተወውና በስራ ጓደኝነታችን ወይም በባልደረብነታችን መቀጠል እንደምንችል ገለጸልኝ። ህይወት ከየት ተነስታ የት እንደምታርፍ አናውቀውም። እኔ በፍርሃት ያደግኩ ልጅ ነበርኩ። የሚያስፈራ ትዳር ውስጥ የቆየው፣ ምቀይረው ህይወት ውስጥ የሰነበትኩ። ቤተሰቦቼ ደስተኛ ነበሩ። ኑሯቸው አዲስ አበባ ነበር። አባቴ የትግራይ ሰው ነበር። እዛ ትልቅ ሆቴል የነበረው ሽሬ ላይ ታዋቂ ሰው የሆነ አባቴ ሽሬ ላይ በሰዓቱ ነገሮች እየከበዱት ቢመጡትም ባለው በተከሰተው ሀገራዊ ቀውስ ምክንያት ይህንን በድብቅ ይዞት ነበር። አጋጣሚ እኔ መቀሌ ዩኒቨርሲቲ ገባው። አባቴ ብዙ ጊዜ እዛው መቀሌ ጊዜውን ስለሚያሳልፍ እናቴ ብቻዋን ከምትሆን በማለት እሷም ጠቅልላ ወደኛ ጋር እንድትገባ አደረግን። ከሽሬ ወደ መቀሌ። በዚህ መሀል አባቴ አደጋ ገጥሞ ከዚያ ህይወቱ አለፈች። ነጋዴው አባቴ ንግዱን ለማትረፍ ብሎ የገባበት ዕዳ ለእኛ ተረፈ። እኔ ተማሪ፣ እናቴ ደግሞ የቤት እመቤት። ህይወት መውጫ መግቢያ ሳጣች። ማጠፊያው ሲጠፋን ሰለሞን የአባቴ ጥሩ ወዳጅ የተባለ ሰው፣ አይ ሰለሞን፣ እኔን ካገባ የአባቴን ዕዳ እንደሚሰርዝልን ከዛም አልፎ ሌላ ሰው ላይ ያለብንን ዕዳ እንደሚከፍልልን ነገረን። ምርጫ አልነበረንም። ውሸቱን እውነት አድርጌ እዚህ ዓለም ውስጥ ሰው ብዬ ገባሁ። በኋላ ሁሉ ነገር ተገለባበጠ። ትምህርቴን እንዳቋርጥ ተገደድኩ። ከዚህ አረመኔ ሰው ጋር ኑሮ ጀመርኩ። ከዛ አይቼ ወደማላውቀው ልም ወዳለ ገጠር ወሰደኝ። የቤቱ እስረኛ ሆንኩ። በዚህ መሀል እናቴን ሳላገኛት ለዓመታት አይኗን ሳላያት አረፈች። ሁሉ ነገር ግዳጅ ነበር። ልጄን አረገዝኩ። ልጄ የእኔ ስጦታ ነው፣ የቤተሰቦቼ ምትክ። ሆኖም ከባድ ጊዜ ያሳለፍኩበት ልጅ። ፈተናው ቀላል አልነበረም። ተመልከተው ጭንቅላቴ ጎትቼ አምጥቼ አናቴ ላይ ያሳረፍኩ። ይኸውልህ ባዶ ነዋ፣ ባዶ ነው። እንዲህ ተነቃቅሎ ከማለቁ በፊት አይኔስ አልጠበበም? አይኔ ከመጥፋቱና እኔም ከመጥፋቴ በፊት ከዛ ሸሸው። ለዛ ነው ሰው ማላምነው፣ ሰው አላምንም። አውቃለሁ እንደነ አቤ አይነት መልካም ሰው እንዳለ ተመልክቻለሁ። አንተ ከየትኛው ነህ አልኩት። ላፍታ በጥሞና ተመለከተኝ። እኔ አንቺንም ክስሽ ልክስሽ ወደ ህይወትሽ የምመጣ ሰው ነኝ። ፍቃድ ከሰጠሽኝ ህይወት እንዲህ ናት፣ እድልም እንዲሁ። አንዳንዴ አይሆኑም ብለን የዘጋናቸው መንገዶች ጥሩ ጎን ይዘው ደግሞ ይመጣሉ። ሌላ አማራጭ ይዘውልን ከተፍ ይላሉ። ይሄኛው ጥሩ እድሌ ደግሞ በዚህ መልኩ መጥቷል። አበቃው።